አእምሯቸው በእውቀት የተገነባ፣ በጥበብ የተጣራ ሊቃውንት በብዙ ድካምና ጥረት የሰውን ልብ የእውቀት ዓለም አድርገው የእውቀትን ሰንደቅ ዓላማ እንዲውለበለብበት ካደረጉ በኋላ እነሆ ጥበብ በውስጡ ሁና ሰላማዊ ድምጿን በጉልህ ማሰማት ጀመረች። እዚህ ላይ የነቢዩ ሰለሞንን ምሳሌ ማስታወስ ተገቢ ነው። በተለይም በምዕራፍ 8 ላይ የተናገረውን ቃል ማስታወስ ጠቃሚ ነው። ጥበብ ማደሪያ በማጣቷ ምክንያት በመንገድ ወድቃ አሳድሩኝ ባካችሁ እያለች ትጮኻለች፣ የሚያሳድራትም አላገኘችም ብሏል። እንዲህ ማለቱም የሰው ልጅ ጥበብን አለመቀበሉንና አለመውደዱን በሚገባ ያስረዳናል። ነገር ግን በሊቃውንት ጥረት ከቀን ብዛት የሰው ልጅ የጥበብ ማደሪያ ለመሆን እንደበቃ ሲገልጽ በ9ኛው ምዕራፍ ቁጥር 1 ላይ ቤት አጥታ ትጮህና ታለቅስ የነበረችው ጥበብ ቤት ሰራች፣ 7 አማድ ማለት ምሰሶች አቆመች፣ ፍሪዳንም አረደች፣ ጠጅም አዘጋጀች፣ አሽከሮቿንም ላከች። በረጃጅም ተራራዎች ላይ ሆነው እንዲጮሁ እንዲህ እያሉ፣ እውቀት የሌለው ማን ነው? ወደ እኔ ይምጣ፣ ሥጋ ይብላ፣ ጠጅም ይጠጣ፣ እውቀትን እንዲያገኝ። ከሰዎች ልጆችም ብዙዎቹ ወደ ተጠሩበት ሂደው እውቀት የሚያስገኝላቸውን ሥጋን በሉ፣ ጠጅንም ጠጡ፣ አዋቂዎችም ሆኑ ይላል። እንግዲህ እዚህ ላይ ማሰብና መመርመርን ሳያስፈልግ አይቀርም። ምክንያቱም ሰው ተምሮ ነው እንጂ እውቀትን ሊያገኝ የሚችለው በስጋና በጠጅ አይደለም። ስጋ ከረሃብ ያድናል፣ ሰውነትን ያወፍራል እንጂ እንዴትስ እውቀትን ይሰጣል? ጠጅም ቢሆን በመጠኑ ቢጠጡት ለሰውነት ይስማማል። በብዛት የተጠጣ እንደሆነ ግን አእምሮን ሰውሮ ሜዳውን ገደል፣ ገደሉን ሜዳ፣ ባህሩን ደረቅ፣ ደረቁን ባህር በማስመሰል የሰውን ሕይወት ያጠፋል እንጂ ሕይወት ወይም እውቀት እንዴት ይሰጣል ለሚለው ጥያቄ መልሱ ስጋው ከስጋ የተለየ፣ ጠጁም ከጠጁ የተለየ ነው ከሚል መልስ በስተቀር ሌላ ሊገኝለት አይችልም። ብዙዎች የመንፈስ ሊቃውንት ግን የክርስቶስ ስጋና ደም ነው ብለው አስተያየታቸውን በሰፊው ገልጸዋል። ይህም አስተያየት በቂ ትርጉም የያዘ እውነት ነው። ከዚህ በኋላ ከሊቃውንት እውቀት ድንቁርናን ለማጥፋት እንደተቻለ የሚገልጽ ሐሳብ እንደሚከተለው ቀርባል። ሰው ሰው መሆኑ በምን ይታወቃል? ስራ በመስራት ነው ተኝቶ በመዋል። በጣም እወዳለሁ እንድረዳ በቃል። በእግዚአብሔር መልክ ነው የሰው ልጅ ፍጥረቱ። እንደዚህ ከሆነ የሰው ምልክቱ ያላንዳች ጥርጥር ስራ ነው በእውነቱ። ውሎ አደረበት ሲዘንብ ወርዶ ወርዶ ታላቁ አደጋ የእውቀት በረዶ። ስንፍናው ተራራ ከስሩ ተንዶ ብዙ ሰዎች ፈጀ ተሻግሮ ከማዶ። ቅቤ ድንቁርና ምልክት የለውም የት እንደነበረ፣ በጥበብ ጎዳና ተጨፍኖ ሲሄድ ወድቆ ተሰበረ። ትንሽም ቆይቶ በስብሶ እንዲቀር ሙቶ ተቀበረ።